በተደጋጋሚ አክታ ያለው ሳል ካለባችሁ፣ ትንፋሽ የሚያጥራችሁ ከሆነ እንዲሁም ደግሞ ለረጅም ዓመታት ሲጋራ የምታጨሱ ከሆነ chronic bronchitis በተባለ የመተንፈሻ ቱቦ ችግር ልትሰቃዩ ትችላላችሁ። ታዲያ ውድ ተመልካቾቼ፣ በዛሬው ዕለት ስለ chronic bronchitis ምንነት፣ ምልክቶቹ፣ መንስኤዎቹ እንዲሁም ደግሞ በሽታውን ለማከም በቀላሉ በቤታችሁ ውስጥ ልታደርጉት የሚገቡ ጥንቃቄዎችና የአኗኗር ዘይቤ ለውጦች ምን ምን እንደሆኑ እንዲሁም ደግሞ የሕክምና መፍትሄዎቹን በዛሬው ዕለት ይዤላችሁ መጥቻለሁ። ውድ ተመልካቾቼ፣ ሁሌም እንደምላችሁ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህን ቻናል እንድትቀላቀሉና የምሰራላችሁን እያንዳንዱን የጤና ቪዲዮዎች ለወዳጅ ዘመዶቻችሁ እንድታጋሩ፣ share እንድታደርጉ እንዲሁም ደግሞ በ comment section ኑ ስር ያላችሁን ጥያቄዎችም ሆነ አስተያየቶች እንድታስቀምጡና እኔም ደግሞ አይቼ ምላሽ የምሰጥበት ስለሆነ ከወዲሁ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ እንድትቀላቀሉ መልእክቴን የማስተላልፍላችሁ እኔ ዶክተር ኦሊያድ ገረመው እባላለሁ። ተመልካቾቼ፣ chronic bronchitis ስንል ምን ማለታችን ነው? Chronic bronchitis የምንለው የበሽታ አይነት የሳምባ የመተንፈሻ ቱቦቻችን ለረጅም ጊዜያት በሚቆጡበት ጊዜ የሚከሰት የበሽታ አይነት ነው። በዚህም ጊዜ ታዲያ የሚታዩ የተለያዩ ምልክቶች ለምሳሌ አክታ የቀላቀለ ሳል ሊኖረው ይችላል። እንዲሁም ደግሞ ለመተንፈስ መቸገር ወይም ደግሞ የትንፋሽ ማጠርና እንዲሁም ደግሞ ለረጅም ዓመታት ሲጋራ በሚያጨሱ ግለሰቦች ላይ ይህ በሽታ የተለመደ ነው። ታዲያ አንድ ግለሰብ chronic bronchitis ሊኖርበት ይችላል ብለን የምንጠረጥረው ለተከታታይ 3 ወራት በአንድ ዓመት ውስጥ አክታ የቀላቀለ ሳል ካለበትና እንዲሁም ደግሞ ይህ አክታ የቀላቀለው ሳል ለተከታታይ 2 ዓመታት የሚከሰትበት ከሆነ በ chronic bronchitis በሽታ ልንጠረጥረው ይገባል ማለት ነው። Chronic bronchitis የምንለው ችግር ከ COPD ወይም ደግሞ chronic obstructive pulmonary disease ከምንላቸው ውስጥ የሚመደብ ሲሆን ይህም ማለት የአየር ቱቦ ቧንቧዎች በየጊዜው እየጠበቡ በሚመጡበት ጊዜ አየር ለመግባት በሚቸገርበት ጊዜና እንዲሁም ደግሞ አንድ ጊዜ አየር ከገባ በኋላ ደግሞ ለመውጣት በሚቸገርበት ጊዜ የሚከሰት የበሽታ አይነት ነው። በቀላል አማርኛ በ chronic bronchitis ጊዜ አንድ ግለሰብ የአየር ቱቦ ቧንቧዎቹ inflamed እየሆኑ ወይም ደግሞ እየተቆጡ በሚመጡበት ጊዜ እየጠበቡና እያነሱ ይሄዳሉ። በዚህም ጊዜ ለ obstruction ወይም ደግሞ ለ COPD ሊዳረጋቸው ስለሚችል አየር በቀላሉ ወደ ሳምባቸው እንዳይገባና እንዲሁም ደግሞ የገባው አየር ቶሎ ብሎ እንዳይወጣ የሚከለክል የበሽታ አይነት ነው ማለት ነው። ታዲያ ውድ ተመልካቾቼ፣ በ chronic bronchitis ጊዜ የሚከሰተው የሳል አይነት ቀላል ከምንለው ወይም ደግሞ በጉንፋን አማካኝነት ከሚከሰተው የሳል አይነት በጣም የተለየ ነው። ይህም ማለት የሳሉ ሁኔታ ከባድና አክታ የቀላቀለ ሊሆን ይችላል። እንዲሁም ደግሞ ሳሉ ለተከታታይ 3 ወራት በአንድ ዓመት ጊዜና እንዲሁም ደግሞ ለተከታታይ 2 ዓመታት የሚቆይ ከሆነ ምናልባት እንዳልኳችሁ የ chronic bronchitis ምልክት ሊሆን ስለሚችል ምርመራ ማድረግ ያስፈልጋል። ታዲያ በ chronic bronchitis ጊዜ የመተንፈሻ ቱቦዎች ለረጅም ዓመታት ሳይታከሙ ከቀሩ ለመተንፈሻ ቱቦ ችግሮችና እንዲሁም ደግሞ ለ cor pulmonale ወይም ደግሞ ለልብ በሽታ ጭምር ሊዳርጉ ይችላሉ ማለት ነው። Simple chronic bronchitis ወይም ደግሞ ቀለል ያለ chronic bronchitis የምንለው አክታ የቀላቀለ ሳል ሊኖረው ይችላል። ነገር ግን የአየር ቱቦ ቧንቧ መዘጋት የሌለው ሲሆን chronic bronchitis with obstruction የምንለው ደግሞ የ chronic bronchitis ኡን ተከትሎ የሚመጣ የአየር ቱቦ ቧንቧ መዘጋት ሲኖር ነው ብለን ልንወስደው እንችላለን። ታዲያ chronic bronchitis with obstruction በሚኖርበት ጊዜ ከባድ የሆነ አክታ የቀላቀለ ሳልና እንዲሁም ደግሞ ለመተንፈሻ ቱቦ መዘጋት ሊዳርግ ስለሚችል ልብ ማለት ይኖርባቸዋል ማለት ነው። ሁለቱም የ chronic bronchitis አይነቶች ማለትም simple chronic bronchitis እና chronic bronchitis with obstruction በሂደት ከጊዜ በኋላ እየባሱ የሚመጡና ምልክቶቻቸውን በአንዳንድ ሰዎች ላይ በተለይም ደግሞ ሲጋራ በሚያጨሱ ግለሰቦች ላይ በይበልጥ እየተስተዋሉ የሚመጡ ናቸው። ከዚህ በመቀጠል ውድ ተመልካቾቼ፣ chronic bronchitis እንዴት ይከሰታል፣ መንስኤዎቹስ ምን ምን ናቸው የሚለውን አብረን የምንመለከት ይሆናል። ለ chronic bronchitis ሌሎች አጋላጭ የሆኑ መንስኤዎች ሊኖሩ ስለሚችሉ ከነዚህም መካከል ambient air pollution ወይም ደግሞ ከፍተኛ የሆነ የአየር ብክለት በሚኖርበት ጊዜ፣ በይበልጥ ደግሞ ባደጉት ሀገራት መካከል ከተለያዩ የኢንዱስትሪ ጭሳጭሶች ጋር በተያያዘ ከፍተኛ የሆነ የአየር ብክለት ሊኖር ስለሚችል ለ chronic bronchitis ም ተጋላጭ ያደርጋቸዋል ማለት ነው። እንዲሁም ደግሞ በተለያዩ የአስቤስቶስ ስራ ላይ የተሰማሩና በእንጨት ስራ ላይ የተሰማሩ ግለሰቦች ለ dust exposure ወይም ደግሞ ለተለያዩ አቧራ ተጋላጭ ስለሚሆኑ ለ chronic bronchitis እነዚህም ሰዎች የተጋለጡ ናቸው ማለት ነው። ሴቶች ወይም ደግሞ እናቶች ከሆኑ ደግሞ አብዛኛውን ጊዜ በማገዶ ጭሳጭስ አማካይነት ወይም indoor cooking አማካይነት ለ chronic bronchitis ወይም ደግሞ ለዚህ የመተንፈሻ ቱቦ ችግር በተደጋጋሚ የመጋለጥ እድላቸው የሰፋ ይሆናል። እነዚህ ሁላ መንስኤዎች በዋናነት የሚሰሩት በምንተነፍስበት ጊዜ የመተንፈሻ ቱቦችን በመጉዳትና እንዲሁም ደግሞ እንዲቆጡና inflamed እንዲሆኑ በመዳረግ ለመተንፈሻ ቱቦ ችግሮች እንድንጋለጥ ያደርጉናል ማለት ነው። በዚህም የተነሳ ለአየር ቧንቧ መቆጣት፣ መቅላት እንዲሁም ደግሞ የአየር ቧንቧ እንዲያብጥና Mucus produce እንዲያደርግ ወይም ደግሞ የተለያዩ ፍሳሾችን እንዲያመርትና አክታ የቀላቀለ ሳል እንዲኖረን ይዳርጋሉ ማለት ነው። ታዲያ ውድ ተመልካቾቼ፣ ለ chronic bronchitis ወይም ደግሞ ለዚህ የመተንፈሻ ቱቦ ችግር ተጋላጭ የሆኑ የማህበረሰብ ክፍሎች የቶቹ ናቸው የሚለውን በቀጣይ ደግሞ አብረን የምንመለከት ይሆናል። አብዛኛውን ጊዜ ለ chronic bronchitis በይበልጥ ተጋላጭ የሆኑ የማህበረሰብ ክፍሎቻችን የሚከተሉ ናቸው። እድሜያችሁ ከ40 ዓመት በላይ ከሆነ፣ ለተደጋጋሚ ዓመታት ሲጋራ የምታጨሱ ግለሰቦች ካላችሁ፣ እንዲሁም ደግሞ air pollution ያለበት ቦታ ላይ የምታዘወትሩ ከሆነና የ construction ስራ ወይም ደግሞ የፈርኒቸርና የተለያዩ የእንጨት ስራዎች ላይ የምትኖሩ ሰዎች ካላችሁ በተደጋጋሚ ለአቧራና ለተለያየ dust exposure ስለምትጋለጡ እንደዚህ አይነት ሰዎች ክትትል ብታደርጉና ጥንቃቄ እንድታደርጉ ይመከራል ማለት ነው። እንግዲህ ከምልክቶቹ በመነሳትና ከተለያዩ አጋላጭ ምክንያቶቹ ተነስተን አንድ ግለሰብ chronic bronchitis እንዳለበትና እንደሌለበት ምርመራ በማድረግ ሕክምና ሊደረግለት ይገባል ማለት ነው። ታዲያ አንድ ግለሰብ chronic bronchitis እንዳለበት ካወቀ ሙሉ በሙሉ ይህ በሽታ እንደማይድን ማወቅ ይኖርበታል። በተለያዩ መድኃኒቶች manage በማድረግ ወይም ደግሞ በመቆጣጠር መቀነስ ይቻላል። ከተለያዩ የህክምና አማራጮች መካከል bronchodilators የምንላቸው የአየር ቱቦ በሚጠብበትና በሚዘጋበት ጊዜ እንዲላላና ወይም ደግሞ እንዲፍታታ በማድረግ የአየር ቱቦ እንዳይዘጋ አየር ሳይጨናነቅ እንዲተላለፍ በማድረግ የሚሰሩ መድኃኒቶች ናቸው። እንዲሁም ደግሞ የመተንፈሻ ቱቦ አካላት በሚቆጡበት ጊዜ ወይም ደግሞ inflamed እንዳይሆኑ የሚረዱ የተለያዩ ስቴሮይድ መድኃኒቶችንም መጠቀም ይቻላል። እዚህ ጋር ግን ልብ ማለት ያለባችሁ እነዚህን መድኃኒቶች ከመጠቀማችሁ በፊት የህክምና ባለሙያችሁን በትክክል ማማከር አለባችሁ። ሌላኛው የመድኃኒት ዘርፍ ደግሞ በአየር ቱቦ ቧንቧ ውስጥ የተፈጠሩ የተለያዩ አክታዎችን ወይም ደግሞ የተለያዩ ፈሳሾችን የሚያማሙ እንደ mucolytics የተባሉ የ drug አይነቶች ወይም ደግሞ የመድኃኒት አይነቶችን መጠቀም ይቻላል። Chronic bronchitis with obstruction ካለባችሁ አንቲባዮቲክ ወይም ደግሞ የጸረ ተዋሲያን መድኃኒት እንደ ይዘታው ታይቶ ሊሰጣችሁ ይችላል ማለት ነው። ሌላኛው ልታደርጉት የምትችሉት ጥንቃቄ ደግሞ pulmonary rehabilitation ወይም ደግሞ breathing exercise እንዲሁም ደግሞ ቀለል ያሉ የአካል ብቃት እንቅስቃሴዎችን በመስራት የአተነፋፈስ ስርዓታችሁን እንዲሁም ደግሞ አየርን ለመተንፈስ ስትቸገሩ እንዳይከብዳችሁ የሚያደርጉ የእንቅስቃሴ አይነቶችንም መስራት ትችላላችሁ። እንዲሁም ደግሞ ሲጋራ የምታጨሱ ግለሰቦች ካላችሁ ፈጽሞ ከአሁኑ ሲጋራ ማጨስ ማቆም ይኖርባችኋል። ምክንያቱም እንዳልኳችሁ ከ80% በላይ የሚያህለው የ chronic bronchitis በሽታ መንስኤ ሲጋራ ማጨስ ስለሆነ ይህንንም ደግሞ ማቋረጥ አለባችሁ። እንዲሁም ደግሞ አንዳንድ ታካሚዎች ለመተንፈስ የምትቸገሩ ከሆነ ኦክሲጅን ጭምር ሊደረግላችሁ ስለሚችል እነዚህም ምልክቶች ልብ ማለት መርሳት አይኖርባችሁ። በመቀጠል ውድ ተመልካቾቼ፣ በ chronic bronchitis በሽታ የምትሰቃዩ ግለሰቦች ካላችሁ በቀላሉ በቤታችሁ ውስጥ ምን ማድረግ እንደምትችሉና የዚህም በሽታ progress ወይም ደግሞ ሂደቱን ለመቆጣጠር የሚረዱ ጠቃሚ የሆኑ በቤታችሁ ውስጥ የሚደረጉ መፍትሄዎችን የምነግራችሁ ይሆናል። አብራችሁን ቆዩ። አንድ ማንኪያ ማርና አንድ ኩባያ ለብ ያለ ውሃ ቀላቅላችሁ አማምታችሁ በምትጠጡበት ጊዜ ጉሮሯችሁ እንዲለሰልስ በማድረግና እንዲሁም ደግሞ የተለያየ mucus ወይም ደግሞ በመተንፈሻ ቱቦች ውስጥ የሚገኙ የተለያዩ ፈሳሾችን እንዲሟሙ ያደርግላችኋል። እንዲሁም ደግሞ ማር በተፈጥሮ በሽታ የመከላከል አቅምንም የማዳበር ባህሪ ስላለው ይህንንም መጠቀም ትችላላችሁ። በተጨማሪም በሙቅ ውሃ መታጠን ወይም ደግሞ steam inhalation በምታደርጉበት ጊዜ የአየር ቱቦ ቧንቧዎቹ እንዲለሰልስ በማድረግ chronic bronchitis ኡ ወይም ደግሞ በሽታው እንዳይባባስ ይረዳል። እንዲሁም ደግሞ የዝንጅብል ሻይን በመጠቀም የመተንፈሻ ቱቦዎቻችሁ እንዳይቆጡ በማድረግ የበሽታውን progress ወይም ሂደት መቀነስ ይቻላል። በተጨማሪም የዝንጅብል ሻይን በምትጠቀሙበት ጊዜ የጉሮሮ መከርከርንም ስለሚከለክልላችሁ ተጨማሪ ጥቅም ይሰጣችኋል ማለት ነው። በተጨማሪም ከመተኛታችሁ አንድ ሰዓት በፊት ማታ ማታ salt water gargle በማድረግ የጉሮሮ ጤንነታችሁንና የመተንፈሻ ቱቦ ችግሮችን መከላከል ትችላላችሁ። የአየር ቱቦ ውስጥ የተፈጠረውን የተለያየ ፈሳሽ ወይም ደግሞ mucus ለመከላከል ደግሞ በቂ የሆነ ፈሳሽ ማግኘትና እንዲሁም ደግሞ የአካል ብቃት እንቅስቃሴ ማድረግ፣ የትንፋሽ እንቅስቃሴዎችን በማድረግ የበሽታ መከላከል አቅማችሁን በማዳበር ከተደጋጋሚ ከሆነ የሳምባ በሽታ እንዲሁም ደግሞ የመተንፈሻ ቱቦ ኢንፌክሽኖች ራሳችሁን መከላከል ትችላላችሁ። ከቻላችሁና አቅማችሁ የሚፈቅድ ከሆነ ደግሞ ምግባችሁን ለማብሰል ማገዶ ከምትጠቀሙ oven የመሳሰሉ ነገሮችን በማስገባት እንዲሁም ደግሞ የቤታችሁን የአየር ሙቀት መጠን የሚቆጣጠሩላችሁን air conditioner ኦችንም ጭምር መጠቀም ትችላላችሁ። ለማጠቃለል ያህል የዚህ በሽታ ችግር lifelong የሆነ ወይም ደግሞ ምንም አይነት cure የሌለው ነገር ግን ምልክቶቹን እንዳይባባሱና በተለይም ደግሞ በሽታው በጊዜ ከታወቀና ከተለየ ሕክምናው እንዳይባባስ ማድረግ ይቻላል። የአኗኗር ዘይቤ ለውጥ ማድረግ፣ ሲጋራ ማጨስ ማቆም፣ እንዲሁም ደግሞ የአካል ብቃት እንቅስቃሴና ትንፋሽ የሚፈልጉ የተለያዩ ስፖርታዊ እንቅስቃሴዎችን ማድረግ እንዲሁም ደግሞ በአቅራቢያችሁ በሚገኝ ጤና ተቋማት regular የሆነ follow up ወይም ደግሞ ክትትል እንዲኖራችሁ በማድረግ የ chronic bronchitis ን ሂደት መቆጣጠር ትችላላችሁ። እንግዲህ ውድ ተመልካቾቼ፣ በዛሬው ዕለት በሰራላችሁ ቪዲዮ ላይ በቂ የሆነ ግንዛቤ ስለዚህ በሽታ እንዳገኛችሁ ሙሉ እምነት አለኝ። ውድ ተመልካቾቼ፣ በቀጣይ ደግሞ በተመሳሳይ የጤና ቪዲዮ ይዤላችሁ እስከምመጣ ድረስ ለዚህ ቻናል በድጋሜ አዲስ ከሆናችሁ subscribe እንድታደርጉ የማበረታታችሁ እኔ ዶክተር ኦሊያድ ገርሞ እባላለሁ። በቀጣይ እስከምንገናኝ ድረስ መልካም ቆይታ።